በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምንሰነበታችሁ አድማጮቻችን። አዲስ አበባ ከሚገኘው የማህበረ ቅዱሳን ስቱዲዮ የተዘጋጀውን የሬዲዮ ዝግጅት ወደ እናንተ የምናስተላልፈው እኔ ደመላሽ ኃይለማርያምና ባልደረባዬ ትዕግስት ታፈረ ነን።
አድማጮቻችን፣ በዛሬው ዝግጅታችን ከኛ ጋር እስከ መጨረሻው ከቆያችሁ ሶስት አበይት ዝግጅቶችን ታደምጣላችሁ።
እንዲሁም ባለፉት 2 ሳምንታት በጠበል ዙሪያ አንድ ጥያቄ ማቅረባችን የሚታወስ ነው። ዛሬ መልሱን ባጭሩ ይዘንላችሁ ቀርበናል።
ስሜ ዳዊት የእሴይ ልጅ፣ እኖራለሁኝ በእግዚአብሔር ደጅ። ታዳጊ ነኝ የበጉን መንጋ በመታገል በጌታ ጸጋ፣ እረኝነት ነው ግብሬ፣ እረኝነት ነው ግብሬ፣ አምላክ የሰጠኝ ግብሬ።
የመጀመሪያው ዝግጅታችን የሚሆነው በመጻጉዕ ላይ የተዘጋጀ ትምህርት ይሆናል። ትምህርቱን የሚሰጡን መጋቤ ምስጢር ፈቃዱ አረጋ ናቸው። መጋቤ ምስጢር ፈቃዱ አረጋ በአዲስ አበባ ደብረ ገሊላ አማኑኤል ካቴድራል ሰባኪ ወንጌል ናቸው።
ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።
ዛሬ እግዚአብሔር መንፈስ ቅዱስ እንደረዳን መጠን የምንማማርበት የመጽሐፍ ቅዱስ ክፍል ወይቤሎ ትፈቅድኑ ትህየው፣ ልትድን ትወዳለህን በሚለው ኃይለ ቃል ላይ ይሆናል። የዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ የምናገኘው ኃይለ ቃል።
በዮሐንስ ወንጌል በምዕራፍ 5 መጻጉዕ ተብሎ ተኝቶ ባራት ዘመን ያስቆጠረ 38 ተነሳተ ባለ አገኘ ምሕረት። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።
ወይቤሎ ትፈቅድኑ ትህየው፣ ልትድን ትወዳለህን? የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንደሚታወቀው ሁሉ ይህ የዐቢይ ጾም አራተኛ ሳምንት መጻጉዕ ይባላል። መጻጉዕ የሚለው ቃል የግዕዝ ቃል ሲሆን ፍቺው ወይንም ወደ አማርኛው ስንለውጠው በአማርኛ ትርጉም ላይ ስናየው መጻጉዕ ማለት ድውይ፣ በሽተኛ ማለት ነው። እንግዲህ ይህችን የዐቢይ ጾም አራተኛዋን እሁድ ወይንም ይህችን ዕለተ ሰንበት እንደ ቅዱስ ያሬድ ስያሜ መጻጉዕ ተብሎ ይጠራል። እነዚህን ሳምንታት ያሉትን እያንዳንዱን እሁዶች ስያሜ የሰየመላቸው የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ ነው። ቅዱስ ያሬድ እግዚአብሔር መንፈስ ቅዱስ በገለጸለት ድንቅ ምስጢር እያንዳንዱን ዕለተ ሰንበት ለእያንዳንዱም ስያሜና በዚያች ዕለተ ሰንበት ሊዘመር እግዚአብሔር ሊመሰገንበት የሚገባውንም የውዳሴውን የአኮቴቱን ሥርዓተ አምልኮ በሚገባ ያስቀመጠባት ዕለት ናት። ስለዚህ እንደ ቅዱስ ያሬድ ስያሜ ይህ የዐቢይ ጾም አራተኛ ሳምንት መጻጉዕ ተብሎ ይጠራል። ለምንድን ነው መጻጉዕ ተብሎ የሚጠራው ብለን ስናይ ደግሞ በዚህ ዕለተ እሑድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሽተኞችን ስለማዳኑ፣ ተአምራትን ስለማድረጉ፣ ጎባጣዎችን ስለማቅናቱ፣ ለምጻሞችን ስለማንጻቱ፣ በተለይም ስለ መለኮታዊ ማዳኑና ተአምራቱ ስለሚነገርበት ስለሚዘመርበትና የእግዚአብሔር ማዳን እየታሰበ ቤተክርስቲያናችን የእርሱን ማዳን በማሰብ አምልኮት ስርዓቷን ሁሉ ስለምታከናውንበት በዚህ ሁኔታ ላይ የዐቢይ ጾም አራተኛ ሳምንት መጻጉዕ ተብላ ልትጠራ ግድ ሆነ ማለት ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ብዙ ጊዜ እንደምናውቀው በዮሐንስ ወንጌል በምዕራፍ 5 ከቁጥር 1 እስከ 9 ድረስ የሰውየው ታሪክ ነው ያለው። እስከ 18 ግን ስናይ በሙሉ ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የማዳኑን ድንቅ ሥራ የሚገልጽ ተአምራቱን ሁሉ የሚያሳይ ይሄ የትምህርት ክፍል ነው። እንግዲህ በዚህ ዕለተ ሰንበት ላይ የምናየው የአንድ ሰው ታሪክ ያልነው ይህ ሰው ማን ነው ስንል ከ38 ዓመት ጀምሮ የታመመ ሰው ወይንም ታማሚ የነበረ ሰው ነው። ይህ ሰው በሽታው ስሙን ማንነቱን ያጠፋበት ሰው ነው። ስሙ መጻጉዕ አይደለም። መጻጉዕ ማለት በግዕዙ ቃል ቅድም እንዳየነው ድውይ በሽተኛ ማለት ነው ወደ አማርኛው። የዚህ ሰው የስም መጠሪያው መጻጉዕ አልነበረም። መጻጉዕ ተብሎ በሽተኛ ተብሎ ድውይ ተብሎ እንዲጠራ በሰውነቱ ላይ ያደረበት ደዌ ነው። ብዙ ጊዜ እንደምናውቀው በሽታ የሰዎችን ማንነት ሁሉ ያጠፋል። በሽታ የሰዎችን ስም ሁሉ ያስረሳል። ምናልባት በአልጋ ቁራኛ በደዌ ዳኛ ተይዘው ያሉ ሰዎች ያ በሽተኛ ያ ታማሚ ሰው ነዋ ሁልጊዜ ከአልጋ ጋር ያለው። በሳል በሽታ የሚጠቃ ሰው ካለ ወይ በሳል በሽታ የምትጠቃት ካለች ያቺ የሚያስላት ሴት ሁልጊዜ እንደው በቃ ሁልጊዜ በሳል ውስጥ የምትጠቃ፣ እንግዲህ ይሄ የሚያሰኘው ምንድነው? የተያዘበት ደዌ ነው፣ በሽታው ነው። በሽታ ከክብር ያሳንሳል። በሽታ ማንነትን ሁሉ ያጠፋል። በሽታ ስምን ሁሉ ያስረሳል። ስለዚህ ይህ ሰው መጻጉዕ ተብሎ እንዲጠራ ግድ ያሰኘው ምኑ ነው ስንል የተያዘበት ደዌ እንጂ ስሙ አይደለም። ለ38 ዓመት ሙሉ በዚህ ደዌ ይጠቃ ነበረ። ስለዚህ መጻጉዕ ተብሎ ሊጠራ ግድ ሆነ። በሽተኛ ያሰኘውም ይሄ ነው። ይህ በሽተኛ እንግዲህ ለ38 ዓመት ሙሉ እንደ ትኋን ከአልጋው ጋር ተጣብቆ ቤተሳይዳ በምትባል በግዕዙ ቤተሳይል ይሏታል። ቤተሳይል ማለት የምህረት ቤት ማለት ነው፣ የፈውስ ቤት ማለት ነው። እንግዲህ በዚህች ቤተሳይዳ ወይንም ቤተሳል ወይንም ቤተ ምህረት በምትባል አንዲት መጠመቂያ ቦታ ላይ በዚህችም ደግሞ አምስት በሮች አሏት። በአምስቱም በሮች ላይ ደግሞ አምስት አይነት ደዌ ያላቸው ሰዎች ወይንም በአምስት አይነት በሽታ የተጠቁ ሰዎች፣ እነዚህ ሰዎች ተኝተው የእግዚአብሔርን ምሕረት የሚናፍቁበት ነው። አንዳንድ ጊዜም ደግሞ በዚያች በመጠመቂያቷ ስፍራ ላይ የጌታ መልአክ እየወረደ ያንን ውሃ ይባርከው ነበር። ያ ውሃ በሚባረክበት ሰዓት ላይ ቀድሞ የገቡ ሕመምተኞች የሚፈወሱበት፣ ቀድሞ የገቡ ታማሚዎች ድህነትን የሚያገኙበት ነበር። መጻጉዕ እንግዲህ የእግዚአብሔር ማዳን በሚገለጥበት ስፍራ ላይ ለ38 ዓመት ሙሉ ከአልጋው ጋር እንደ ትኋን ተጣብቆ ተኝቶ ይኖር ነበር። ታዲያ የምህረት የቸርነት የፈውስና የመልካም ነገር ሁሉ ባለቤት የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ለ38 ዓመት ሙሉ ተኝቶ ወደ ነበረው ሰው መጣ ይላል። ለምንድነው አምላካችን ወደዚህ ሰው ሊመጣ ግድ ያሰኘው? የመጣበትን ምክንያት ደግሞ ስናይ በሉቃስ ወንጌል በምዕራፍ 19 ቁጥር 10 ላይ መድኃኒታችን ኢየሱስ ክርስቶስ በቃሉ እንደተናገረው በእውነትም የሰው ልጅ የመጣበት አንዱ ምክንያት የጠፋውን ሊፈልግና ሊያድን ነው ብሎ እንደተናገረ፣ ስለዚህ አምላካችን በአልጋ ቁራኛ በደዌ ዳኛ ተይዞ ወደ ነበረው ሰው ወደ መጻጉዕ መጣ፣ ሊያድነው፣ ሊፈውሰው፣ ምሕረቱን ቸርነቱን ሊያደርግለት፣ የማዳኑን ድንቅ ሥራ ሊገልጽበት ወደዚህ ሰው መጣ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ በሽተኛ ሲመጣ የጠየቀው የበሽተኛውን የመዳን ፈቃድ ነበረ፣ ሌላ አልነበረም። ምናልባት ይሄ ከምድራውያን የሕክምና ሳይንስ ባለሙያዎች ለየት የሚያደርገው ድንቅ ጥበብ ነው። አንድ የምድራዊ ሳይንስ የሕክምና ባለሙያ ምናልባት ዶክተር በሕክምናው ስፍራ ውስጥ ወይንም በሆስፒታል ስፍራ ውስጥ አንድ ታማሚ ሰው ሲመጣ ዶክተሩ ምርመራውን ከማድረጉ በፊት ከሰውየው ምልክትን ይጠይቃል። ምንድነው በአንተ ላይ የሚታየው? እንዴት ያደርጋል? እንዴት ይወስዳል? ያን ይጠይቃል። ከዚያ በኋላ በታማሚው ሰው ምልክትነት ዶክተሩ ደግሞ ሙያዊ የሆነውን ዕውቀቱን ያንን ድጋፍ አድርጎ ለዛ ለታማሚው ሰው ምን ያደርግለታል? ምርመራ ያደርግለታል። ከዚያ በኋላ የሚያስፈልገውን ራሱ ዶክተሩ ለዚህ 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 ይሄ መድኃኒት ተጠቀም ብሎ ይሰጠዋል። ምናልባትም የሰውየውን ፈቃድ ጠይቆ አይደለም ይህን የሚያደርገው ዶክተሩ። ሳይንሳዊ የሆነውን የሕክምና ትምህርት በመጠቀም በቃ በሚያውቅበትና በተረዳበት መልኩ ለዚህ በሽታ ይሄ ያስፈልጋል ነው። ዶክተሩ እንደፈቀደ ምን ይሰጠዋል? መድኃኒቱን ይሰጠዋል ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ማዳን የራሱ በባህሪው ሆኖ ግን ለ38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ ወደ ወደቀው በሽተኛ ሲመጣ የጠየቀው ትፈቅድኑ ትሕየው፣ ልትድን ትወዳለህን? አሁን የበሽተኛውን ፈቃድ የጠየቀው። አምላካችን በባህሪው ሲቀጣም አስፈቅዶ የሚቀጣ አምላክ ነው። ሲያድንም አስፈቅዶ የሚያድን አምላክ ነው። የሚደንቀው ነገር ይሄ ነው። በእውነት ህረይ ለከ ዘይከውነከ እንዳለ ሁሉ የሚያጠፉትም የሚበድሉትም ሰዎች ለበደላቸው ለመተላለፋቸው ቅጣቱ ሲሰጣቸው በምርጫ ነው። በአንድ ወቅት ዳዊት ከእግዚአብሔር ሐሳብ ወጥቶ የሰይጣንን ሐሳብ በጆሮ አስተላልፎ ሰምቶ ሕዝበ እስራኤል ዘስጋን ወይንም ደግሞ ሰራዊቱን ቆጠራ በጀመረበት ሰዓት ላይ ይሄ ከእግዚአብሔር ሐሳብ የራቀ ስለነበረ ዳዊት የጠላትን ሐሳብ ይዞ ስላንጸባረቀ እግዚአብሔር ንጉሥ ዳዊትን በንግስናው ዙፋን ውስጥ ላይ እያለ ዝም ብሎ አልቀጣውም። በመተላለፉ ምክንያት ግን ምን አለው? ህረይ ለከ ዘይከውነከ፣ የምትወደውን ምረጥ። አያችሁ ወገኖቼ ክርስቲያኖች፣ ይሄንን አምላክ ነው እንግዲህ ዘወትር በልቦናችን ውስጥ ስለን፣ ዘወትር በፍቅሩ ተጠምደን፣ ዘወትር ከእርሱ የማዳን ስራ ውስጥ ሳንለይ በምህረቱ ድንኳን ውስጥ እየተሰባሰብን ይህንን ማዳኑን ነው መናፈቅ ያለብን። ለዚህ ነው መሮጥ ያለብን። ጠዋትም ማታም ሁልጊዜ ደጅ መጽናት ያለብን ለዚህ ድንቅ የማዳኑ ስራ ነው። በእውነት ወደዚህች ወደ ቅድስት ስፍራ ወደ ማዳኑ ድንኳን እየመጣን በቃል ኪዳኑ ታቦት ፊት የምናፈሰውን እንባ፣ የምንጮኸውን ጩኸትና የምንጠይቀውን ጥያቄ ሰምቶ በልቦናችን ውስጥ ያለውን ጭንቀት ሁሉ በእረፍት እንዲያከናውን ፈቃዱ ይሆንልን። ስለዚህ በእውነትም አምላካችን ሲመጣ የጠየቀው ትፈቅድኑ ትየው አለው። ልትድን ትወዳለህን አለው። እንግዲህ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት አስቀድሞ በመዝሙር 40 ከቁጥር 3 እስከ 4 ላይ እንደተናገረው እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ወይመይጥ ሎቱ ኩሎ ምስካቤሁ እምደዌሁ አንሰ እቤ እግዚኦ ተሳለኒ እንዳለው፣ እግዚአብሔር አለ በደዌው አልጋ ሳለ ይረዳዋል። ማንን? በሽተኛውን። በደዌው አልጋ ሳለ ይላል። የጤናማም አልጋ ስላለ ነው። በጤንነት ሰዓት የምናርፍበት፣ ቀን ስንሰራ ውለን ማታ ደግሞ የምናርፍበት አልጋ አለ። ያ ለእረፍት የምናከናውንበት ነው። ይሄ ግን እግዚአብሔር በደዌው አልጋ ሳለ ይረዳዋል አለ። መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል። ተመልከቱ፣ በአንድ የሆስፒታል ወይንም ደግሞ ትልቅ የሕክምና ጣቢያ ውስጥ ይሄንን የጽዳት ስራ በስራት ወይንም ይሄንን ዝቅ ብሎ የበሽተኛውን አካል እንደገና በመንከባከብና የተኛበትን አንሶላ መቀየርና ማንጠፍ ይሄ የአንድ ዶክተር ስራ አይደለም፣ ወይንም የአንድ የነርስ ስራ አይደለም። ይሄ የአንድ የሕክምናው ሆስፒታል ውስጥ የጽዳት ሰራተኛ ስራ ነው። ግን የአምላካችንን ማዳን ስንሻ እግዚአብሔር እንዴት አድርጎ በትህትና ወደኛ መጥቶ የማዳኑ ስራ እንደሚገልጽልን ነው ነብየ እግዚአብሔር ልበ አምላክ ቅዱስ ላይ የተናገረው። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ፣ እግዚአብሔር በደዌው አልጋ ሳለ ይረዳዋል አለ። መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል። የበሽተኛውን መኝታ ማንጠፍ ይሄ የጽዳት ሰራተኛ ስራ ነው። አምላካችን ግን ይሄንን ድንቅ ስራ ያደርጋል። ያልፍና ዳዊት ምን አለ? አንሰ እቤ እግዚኦ ተሳለኒ፣ እኔም አቤቱ ማረኝ እልሃለሁ አለ። በቃ እኔም አቤቱ ማረኝ እልሃለሁ። ልክ እንደዚሁ ለዚህም ነው ወደ መጻጉዕ መድኃኒታችን ኢየሱስ ክርስቶስ የመጣበት። ያ በደዌ አልጋ ላይ ያለውን መጻጉዕን ያ በሽተኛን ያንን ድውይ ሊፈውሰው የተኛበትንም ምንጣፍ የበሽታው ምንጣፍ አንስቶ የምሕረቱን ምንጣፍ ሊያነጥፍለት ወደ እርሱ መጣ። እንግዲህ ድውዩ በሽተኛ የመለሰለት ግን ምንድነው? አላ ሰብእ አልብየ ከመ ሶበ ይትሐወክ ማይ ነው ያለው። በእውነትም ውሃው በተናወጠ ጊዜ አለ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም ነው ያለው። ውሃው በተናወጠ ጊዜ ሲል ከሳምንት አንድ ቀን የእግዚአብሔር መልአክ እየወረደ ያንን ውሃ በቤተ ሳይዳ ያለችውን መጠመቂያ ይባርካት ነበር። ስለዚህ በተናወጠ ጊዜ ሲባል ረድኤተ እግዚአብሔር በውሃው ላይ ባደረበት ሰዓት ላይ፣ የእግዚአብሔር ማዳን በውሃው ላይ በሰፈነበት ሰዓት ላይ ያኔ በእውነትም ይዞኝ የሚገባ ና አንተ መዳን ትፈልጋለህ ና ብሎ ከተኛሁበት አልጋ አንስቶ የሚያስገባኝ ሰው የለኝም ነው ያለው። አምላካችን ግን የጠየቀው ልትድን ትወዳለህን? አንድ የታመመ ሰው፣ አንድ በህመም ውስጥ እረፍት ያጣ ህመም ይዞት እየተጨነቀ ያለ ስጋው አልቆ አጥንቱ ብቻ ቀርቶ እንደ ትኋን ከአልጋው ጋር አይጣበቀ በሽተኛ መዳኑን ነው የሚናፍቀው። ልትድን ትወዳለህ ሲባል አዎ ብቻ ነው መልሱ የነበረው። መጻጉዕ ግን ያለው አላ ሰብእ አልብየ ከመ ሶበ ይትሐወክ ማይ፣ ይሄ ነው። እግዚአብሔር መልአክ መጥቶ ውሃውን በባረከው ጊዜ በመጠመቂያው ውስጥ የሚያኖረኝ ሰው የለኝም። ለምንድን ነው መጻጉዕ እንዲናገር ግድ ያሰኘው ስንል መተርጉማኑ እንዳስቀመጡት ስለ ሶስት ነገር ነው ይላሉ። የመጀመሪያው እስከ ዛሬ ድረስ ከእርሱ ጋር አብረው ተኝተው ፈውስን ምሕረትን አግኝተው የሄዱ ሰዎች ወዳጄ ሆይ እንግዲህ አንተ እኛስ ይህን ድነት አግኝተናል፣ ለአንተ ደግሞ እግዚአብሔር ምሕረቱን ይላክልህ ብሎት ያለፈ ሰው እንኳን አልነበረም። ማና አንተ ምንድነህ? እንዴት ነህ? ሁልጊዜ በሆስፒታል ውስጥ ወይንም ደግሞ በተለያየው ስፍራ ውስጥ የሚሆን የታመሙ ሰዎች፣ በአልጋ ላይ የቀሩ ሰዎች ሁልጊዜ ምን ይፈልጋሉ? ጠያቂ ይፈልጋሉ። ስለዚህ እስከ ዛሬ 38 ዓመት ሙሉ በእርሱ ላይ ስለደረሰውና ስለሆነው ነገር ይህን ያህል ዘመን ሲተኛ የጠየቀው አንድ ሰው እንኳን አልነበረም። አሁን ግን ልክ በ38 ዘመኑ እውነተኛ ጠያቂ፣ የልብ ወዳጅ፣ ሚስጥሩን ሁሉ የሚያካፍለው ሰው እንዳገኘ አስቦ፣ ምክንያቱም ማንም ያልጠየቀውን ጥያቄ ነው ልትድን ትወዳለህ ብሎ አምላካችን መድኃኒታችን የምህረትና የይቅርታ ባለቤት የፈውስ ባለቤት እኔ ጤናህን እመልስልሃለሁ ቁስልህንም እፈውሳለሁ ያለ፣ የመከራን ቀንበር እሰብራለሁ ያለ፣ በእውነት ስብራትን የሚጠግን ቁስለትን የሚፈውስ ሰብሮ እንደገና ይፈውሳል፣ ጥሎ ያነሳል መድኃኔዓለም ስሙ ይክበር ይመስገን። ስለዚህ ከኔ በቀር ሌላ መድኃኒት የለህም ብሎ የተናገረ አምላካችን እግዚአብሔር በእውነተኛ መልኩ ወደ እርሱ ሊያድነው እንደመጣና የልብ ወዳጁ እንደሆነ ስላወቀ ነው ይህን ያለው መጻጉዕ። ምክንያቱም ማንም ጠይቆኝ አያውቅም እስከዛሬ። ይሄ ሰው ግን ምን ያህል ወዳጅ ቢሆነኝ ነው እውነተኛ የልብ ወዳጄን ከ38 ዓመት በኋላ አሁን አገኘው ሲል ይሄን ነገር ተናገረ። ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ ጴጥሮስ በመልእክቱ በምዕራፍ 3 ቁጥር 4 ላይ ምን ይላል? በእግዚአብሔር ፊት ይላል ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። የልብ ሰው ይሁንላችሁ። ይሄ ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ መጻጉዕም እውነተኛ የልብ ወዳጅ አሁን ገና አገኘው ብሎ፣ መቼስ ሰው በውስጡ ያለውን ጉድለት፣ በውስጡ ያለውን ጭንቀት፣ በውስጡ ያለውን ሁሉ መከራ፣ በውስጡ ያለውን ሁሉ ጉድ የሚናገረው ሚስጥሩ ለማን ነው? እውነተኛ ልብ ወዳጅ ሲያገኝ ነው። ደግሞም ከወዳጅ በላይ ወዳጅ ከአባትም በላይ አባት መድኃኔዓለም ኢየሱስ ክርስቶስ ነው። ሊቁ ቅዱስ ያሬድ እንደተናገረው አንተ አቡነ ወአንተ እምነ ይላል። በዝማሬ ውስጥ አንተ አባታችን ነህ፣ አንተ እናታችን ነህ። ከእናትም በላይ እናት መድኃኔዓለም ክርስቶስ ነው። ስለዚህም መጻጉዕ የልብ ወዳጅ አገኘው አሁን ገና ብሎ ይሄን ሊናገር ግድ አሰኘው ነው ያሉት መተርጉማኑ። በሁለተኛው ለምንድን ነው መጻጉዕ ሰው የለኝም ውሃውን እግዚአብሔር መልአክ መጥቶ ሲባርከው የሚያስገባኝ ያለበት ምክንያት ስንል መጻጉዕ ወይንም ድውዩ በሽተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያኔ ሲመለከተው የ30 ዓመት ጎልማሳ ነው ወደሱ ሲመጣ። ስለዚህ ይሄ ሰው ጉልበት አለው ብርቱ ነው አለና ተመለከተው እንደ ሰው ሰውኛው። ስለዚህ ሰው የለኝም ብለው ምናልባት ጠብቆ ውሃ በሚባረክበት ሰዓት ከተኛሁበት አልጋ አንስቶ ወደ መጠመቂያው ያስገባኛል ይረዳኛል ብሎ ስላሰበ። ሶስተኛው ምክንያት ደግሞ ለምንድን ነው መጻጉዕ ሰው እንደሌለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ እንዲናገር ግድ ያሰኘው ስንል ሶስተኛው ምክንያት ያኔ አምላካችን የሚከተሉት የአምስት ገበያ ህዝቦች ናቸው። ከዚያ ውስጥ እንግዲህ ይሄ ሰራዊት የበዛለት ተከታዮች ያሉት ሰው ነው። ምናልባት ከነዚህ ውስጥ አንድ ሁለቱን አዞ የእግዚአብሔር መልአክ መጥቶ ውሃውን ሲባርከው እርዱት ሊል ይችላልና እንደው ረዳት እንኳን ቢሰጠኝ ብሎ ስላሰበ ይህን ነገር ተናገረ። ነገር ግን አምላካችን እንደ መጻጉዕ ሐሳብ አልነበር። ወገኖች ብዙ ጊዜ እኛ የምናስበው ሐሳብ ከእግዚአብሔር ሐሳብ ጋር አንድ አይደለም። ሐሳቤ እንደ ሐሳባችሁ፣ መንገዴ እንደ መንገዳችሁ አይደለም ነው ያለው። ይመልስና እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ነው ያለው። ስለዚህ አምላካችን እሱ ያሰበው በመለኮታዊ ሐሳቡ ሌላ ነው፣ እንደ መለኮታዊ ፈቃዱ። መጻጉዕ ግን እንደ ሰው ሰውኛ ያሰበው የራሱን ሐሳብ ነው። ሁልጊዜ ግን በእውነት ከሐሳባችን በፊት የእግዚአብሔርን ሐሳብ፣ ከኛ ፈቃድ በፊት የእግዚአብሔርን ፈቃድ ብናስቀድም ለጥያቄዎቻችን ምላሽ፣ ለእንቆቅልሾቻችን ፍቺ፣ ለታሰርንበት የደዌ እስራት መፈታትን እናገኛለን። ይህንን ልናስብ የሚገባው። ለዚህም ነው መጻጉዕ የተናገረው ክስ ነው። ሰው የለኝም፣ ምንም ረዳት የለኝም አለ። አምላካችን ግን ያለው አንድና አንድ ብቻ ነው። ተንስ ወንሳ አራተከ ወሁር አለው። ተነሳና አልጋህን ተሸክመ ሂድ አለው። ይሄን ቃል ነው ያስተላለፈው። በዚህን ሰዓት ነው እንግዲህ መጻጉዕ የአምላካችንን ቃል በሰማ ጊዜ ከተኛበት አልጋ አፈፍ ብሎ ተነሳ። ረዳት አላስፈለገውም። እንደ ዋልያ ዘለለ፣ አልጋውን ተሸክሞ ወደ ቤቱ ሄደ። ክብር ምስጋና ለአምላካችን ይሁን። ይሄንን ማዳን ለሁላችንም ይግለጽልን። እንግዲህ የዚህ ሰው ታሪክ እዚህ ጋር ይብቃንና ወደ ሕይወታችን እንመለስ።
የጴጥሮስን እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ ፍቅርህን እያየው በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ ልቤን በፍቅር ውሃ እጠበው እባክህ።
ከመጋቤ ምስጢር ፈቃዱ አረጋ ዝግጅት ተመልሰናል። ለመምህራችን ረጅም የአገልግሎት ዘመን እግዚአብሔር አምላካችን ይስጥልን።
መጋቢ ምስጢር ፈቃዱ በመጻጉዕ ላይ የሚያስተምሩን ቃለ እግዚአብሔር በዚሁ አልተፈጸመም። ሳምንት የሚቀጥል ይሆናል።
መጋቤ ምስጢር ሳምንት በሚኖራቸው ዝግጅት ከመጻጉዕ ሕይወት ጋር በተያያዘ የሚነግሩን ቃለ እግዚአብሔር አለ።
ወገኖቼ ክርስቲያኖች፣ እንግዲህ ዛሬም በሰማነው ቃል መሰረት ወደ ራሳችን ሕይወት ስንመጣ ሁላችንም ፈውስ የሚያስፈልገን ሰዎች ነን። ያውም በዚህ ዘመን ላይ መተላለፋችን፣ ኃጢአታችን፣ በደላችን ተለይቶ በወጣበት ዘመን ላይ ጊዜ ላይ ማን ነው እስኪ ራሱን ለእግዚአብሔር በልጅነት ጸጋ ውስጥ አሳልፎ ምርኮ አድርጎ የሰጠ? ይሄ እውነት ነው። ማናችንም የለንም። ስለዚህ ምናልባትም በመብላት በመጠጣት ውስጥ ያለው ነገር የተትረፈረፈ ቢሆንም በደዌ ግን ተይዘን ተጨነቅን ብዙዎች አለን።
ኃጢአቴን ልናዘዝ ፍቅርህን እያሰብኩ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ።
ሳምንት ከኛ ጋር ከሆናችሁ ይህንንና ሌሎች መሰል መርሃ ግብራትን ትከታተላላችሁ።
እያደመጣችሁ የምትገኙት አዲስ አበባ ኢትዮጵያ ከሚገኘው ከማህበረ ቅዱሳን ስቱዲዮ እየተዘጋጀ የሚተላለፈውን ድምጸ ተዋሕዶ የተሰኘውን የሬዲዮ መርሃ ግብራችንን ነው።
በዝግጅታችን ላይ አስተያየት ወይንም ጥቆማ ካላችሁ በፌስቡክ አድራሻ ድምጸ ተዋሕዶ ወይንም በስልክ ቁጥር 0111571471 መስጠት ትችላላችሁ።
ወደ ቀጣዩ ዝግጅት ከማለፋችን በፊት የጥያቄዎቻችን መልስ እንሰጣለን። መልሱን ከመናገራችን በፊት ግን ደመላሽ ጥያቄውን እናስታውስ።
ጥሩ። ባለፉት ጊዜያቶች እንግዲህ ስናቀርብ የነበረው ጥያቄ ጠበልን የሚያስታውሱ ጥቅሶችን ከመጽሐፍ ቅዱስ ጥቀሱ የሚል ነበረ። መልሱን እስቲ ደግሞ አንቺ መልሽልን።
እንግዲህ ልጀምረው እና አንድ ላይ እንመልሰዋለን። ጠበል ማለት በእግዚአብሔር ኃይል ሕሙማን የሚፈወሱበት፣ ተአምራት የሚደረግበት ቅዱስ ውሃ ነው።
በዱር በገደል በተራራ በገዳም በታምራት የሚፈልቅ ወይንም የተጸለየበትና የተባረከ በእግዚአብሔር በእመቤታችን በቅዱሳን መላእክትና በጻድቃን በሰማዕታት ስም ክርስቲያኖች የሚጠመቁበት ቅዱስ ውሃ ነው።
በሌላ በኩል ጸበል የግዕዝ ቃል ሲሆን አመድ፣ ትቢያ፣ አቧራ ከሚለው ግስ ወጥቶ ትርጉሙም ደቃቅ አፈር፣ አቧራ፣ ትቢያ፣ ብናኝ ማለት ነው።
ጠበልና ጸበል በልሳንና በመሰረታዊ ትርጉም ልዩነት ያላቸው ቢሆንም በሃይማኖታዊ እምነት ባላቸው አጠቃቀም በተወራራሽነት ይነገራሉ። በሁለተኛ ነገሥት ምዕራፍ 5 ቁጥር 1 እስከ 19 ንዕማንም በፈረሱና በሰረገላው መጣ፣ በኤልሳዕም ቤት ደጃፍ ውጭ ቆመ። ኤልሳዕም ሂድ፣ በዮርዳኖስም 7 ጊዜ ታጠብ፣ ሥጋህም ይፈወሳል፣ አንተም ንጹሕ ትሆናለህ አለው።
የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ፣ ሥጋውም እንደገና እንደ ትንሽ ብላቴና ሥጋ ሆኖ ተመለሰ፣ ንጹሕም ሆነ የሚል ቃል አለ። ይህ ቃል ስለ ጠበል ፈዋሽነት የሚያስረዳ ነው።
እንዲሁም በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 8 ድረስ መድኃኒታችን ኢየሱስ ክርስቶስ እውር ሆኖ የተወለደውን ሰው ለማዳን ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የእውሩን ዓይኖች ቀባና ሂድ በሰሊሆም መጠመቂያ ታጠብ አለው።
አዎ፣ እንግዲህ እንደምታውቂው ትዕግስት፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን በቃሉ የፈጠረው ሆኖ ሳለ ዓይንህ ይበራል ብሎ ማዳን ይችላል።
ትክክል።
ግን በብሉይ ኪዳን ሕመምተኞች ይፈወሱበት፣ ተአምራት ይደረግበት የነበረው ጠበል በአዲስ ኪዳንም የተባረከና ፈቅዶ የሰጠን ጸጋ መሆኑን ለማስታወስ ሂድና በሰሊሆም መጠመቂያ ታጠብ አለው።
እንግዲህ አድማጮቻችን ስለ ጠበል ብዙ ነገር ብናስደምጣችሁ በወደድን ነበር። ነገር ግን ካለን ሰዓት አንጻር ለዛሬው በዚሁ እንፈጽም ዘንድ ግድ ሆነብን። በሌላ ጊዜ ስለ ጠበል በሰፊው የምንመለስበት ይሆናል።
ቀጣዩ ዝግጅት የጾም ጥቅምን የተመለከተ ይሆናል። ባለፈው ሳምንት ቀሲስ ይግዛው መኮንን የጾም ጥቅም በሚል ርዕስ ስር ጾም ፈቃደ ሥጋን ለማስገዛትና ለበጎ ምግባር እንድንነሳሳ ለማድረግ የሚያስችል መንፈሳዊ ኃይል መሆኑን ነግረውን ነበረ።
የመጨረሻውን ዝግጅት ይዘንላችሁ ቀርበናል።
ዝግጅቱን አድምጠን ተመልሰን እንገናኛለን።
ስማኛ አምላኬ ምነው
የሚጾም ሰው የጸጋ ማህደር ይሆናል። ድውያንን የመፈወስ፣ አጋንንትን የማስገዛት፣ ሙታንን የማስነሳት፣ ሌሎችም የማስተማር ጸጋ፣ የመምከር ጸጋ፣ የማገልገል ጸጋ፣ ብዙ ጸጋዎች አሉና እነዚህን ጸጋዎች ያሳድራል ጾም። ለምሳሌ ዳንኤል ምዕራፍ 1 ከቁጥር 17 ላይ ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ ዕውቀትንና ማስተዋልን ሰጣቸው በማለት ይናገራል። እነዚህ ሰዎች ጥሬ እየበሉ በመጾማቸው እግዚአብሔር ጥበብን ሰጥቷቸዋል፣ ዕውቀትን ሰጥቷቸዋል፣ ማስተዋልን ሰጥቷቸዋል። እንደዚሁ ዘጸአት ምዕራፍ 34 ከቁጥር 28 ላይ የምንመለከተው ሙሴ 40 መዓልትና 40 ሌሊት ከጾመ በኋላ የሙሴ ፊት አንጸባረቀ ይላል። አንጸባርቆ ተገልበብ ለነ፣ እንዲያው ፊትህን ከኛ መልስ እባክህ ተሸፈን እስከሚሉት ድረስ ደርሷልና ይህ እንግዲህ ጸጋ እግዚአብሔር ነው ይሄንን ያደረገው። ለዚህ ደግሞ በመጾሙ ያገኘው እንደሆነ እንመለከታለን ማለት ነው።
ማልዶ እንደ ዳንግቶ ምነው ወጣቶች በረሩ ፈረስ ፈረስ እያሉ።
ጾም ረቂቃን መናፍስትን ድል ማድረጊያ መሳሪያችን ነው። ረቂቃን መናፍስት ድል የሚደረጉት ረቂቅ በሆነው መሳሪያ ነው፣ ወይም ደግሞ ረቂቃን በሆኑ መሳሪያዎች በጾም፣ በጸሎት፣ በስግደት፣ በንስሐ፣ እንደዚሁ በምጽዋት እና በመሳሰሉት ነው። ስለዚህ ሰይጣንን ድል ለማድረግ ጾም አይነተኛ መሳሪያ ነው። ለምሳሌ ፊልክስዩስ ላይ ምን ይላል? ነፍሳችን ጾርን ትማር ዘንድ የሰይጣንን ክፉ ግብር ስለጠላን፣ ለሰይጣን ከመታዘዝ ስለራቅን የሰይጣን ፈተና ይጸናብናል፣ ወይም ደግሞ ሰይጣን ፈተናውን ያጸናብናል ይልና ከዚህ ከሰይጣን ፈተና ለመዳን ግን ጾም እንደሚያስፈልግ ይነግረናል። እና ሰይጣን ድል ለማድረግ ጾም ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ላይ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እንደዚህ አይነቱ ወገን ያለ ጾምና ያለ ጸሎት አይወጣም በማለት ሐዋርያት ሊያወጡት ያልቻሉትን መንፈስ ወደ እሱ አቅርበው ለምንድን ነው እኛ ያልቻልነው ሲሉ፣ አይ ይሄ እንደዚህ አይነቱ ወገን ያለ ጾምና ያለ ጸሎት አይወጣም፣ የእምነታችሁ ማነስ ነው። በጾም በጸሎት ብትጸኑ፣ ሃይማኖት ቢኖራችሁ፣ እምነት ቢኖራችሁ ይሄንን ድል ታደርጉታላችሁ ብሎ እንዳስተማራቸው እንማራለን።
ስማኛ አምላኬ ምነው።
ጾም ከተቃጣ መቅሰፍት ለመዳን ይጠቅማል። ከሞት ለመዳን ይጠቅማል። ሰብአ ነነዌን ስንመለከት ከሞት የዳኑት በመጾማቸው ነው። ዮናስ ምዕራፍ 3 ከቁጥር 5 ላይ ስንመለከት ማለት ነው፣ ትንቢተ ዮናስ። ያንንም አብነት አድርገን ነው እኛ የነነዌን ጾም እንጾማለን።
ከተቃጣ መቅሰፍት፣ ካልታሰበ ነገር፣ ከሞት ከአደጋ ስለሚያድን ማለት ነው ጾም። መጽሐፍ አስቴር ምዕራፍ 3 ከ7 ያለውንም ስናነብ እስራኤላውያን ከሞት የዳኑት ሞት ተፈርዶባቸው ጊዜ ተወስኖባቸው የነበሩ እነዚህ ሰዎች በመርዶክዮስና በአስቴር አማካይነት ሕዝቡ ሁሉ በመጾሙ እነሱም በመጾማቸው ሞታቸው ወደ ሕይወት ተለውጦ ከሞት ድነዋል እና ከተቃጣ መቅሰፍት ያድናል። ሌላው መጽሐፈ ዮዲትን እንደዚሁ ምዕራፍ 6ን ምዕራፍ 13ን ብናነብ እስራኤላውያን ሆሎፎርኒስ የሚባለውን ድል አድርገው እነሱ ከሞት እንደዳኑ እንመለከታለን። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልህ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጥቶ እንደነበርና እስራኤላውያንም በዮዲት አማካይነት እንደዳኑ መጽሐፉ ያስረዳናል። ያው እንዳልኩት መጽሐፈ ዮዲት ምዕራፍ 6ን ማንበብ ነው፣ ምዕራፍ 13ን ማንበብ ነው። ከምዕራፍ 6 ጀምሮ ያለውን ብናነብ ይሄንን ታሪክ እናገኛለን።
ስማኛ አምላኬ ምነው
የጾም ጥቅም ኃጢአትን ይደመስስልናል። ጾም በጾም ወበጸሎት ይሰረይ ኃጢአት በማለት ቅዱስ ያሬድ ተናግሯል። በጾም በጸሎት ኃጢአት ይደመሰሳል፣ ኃጢአት ይሰረያል ብሎ ነግሮናልና ኃጢአታችን ይደመስስልናል። ዳንኤል ምዕራፍ 4 ከቁጥር 27 ላይም ዳንኤል ለናቡከደነጾር የመከረውን ምክር ስንመለከት ምንድነው? ንጉሥ ሆይ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኝህ፣ በጽድቅና በምጽዋት ትድናለህ፣ በደልህንና ኃጢአትህንም ለድሆች በመመጽወት እግዚአብሔር ይቅር ይልሃልና ይህንን አድርግ፣ ጾም ጸልይ፣ እንደገና መጽውት ብሎ ነግሮታል። ለዚህ ነው አባቶቻችን ጾም ከምጽዋት ጋር ሲተባበር ያምር በማለት ይናገራሉና ከምጽዋት ጋር የሆነ፣ ከፍቅር ጋር የሆነ፣ ከትህትና ጋር የሆነ፣ ከመተሳሰብ ጋር የሆነ ጾም ኃጢአትን ይደመስሳል። የራስን ኃጢአት እያሰቡ ከማልቀስ ጋር የሆነ፣ በደልን አምኖ ከመቅረብ ጋር የሆነ፣ ዝቅ ብሎ ትህትናን ገንዘብ አድርጎ የሚቀርብ ጾም ጸሎት ኃጢአትን ይደመስሳል ነው።
መንገድ ጠቋሚ ሳይኖር መንታ መንገድ ላይ ስቸገር የግራው መንገድ ይቅርብኝ እባክህ ምራኝ በቀኝ።
ሌላውና የመጨረሻው ጾም ሀገረ ሕይወት መንግስተ ሰማያትን እንድንወርስ ይጠቅመናል። ያንንም በማቴዎስ ወንጌል ምዕራፍ 5 ከቁጥር 6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ተብሎ ተነግሯል። ምን ማለት ነው? አብዝተንማ ከተመገብን ሰውነታችንን ገተን ወስነን መኖር እንደምን ይቻለናል ብለው ካላቸው ከፍለው የሚጾሙ፣ አንድም ካላቸው ከፍለው ለነዳያን የሚመጸውቱ፣ ለነዳያን እየሰጡ ለሌላው እያካፈሉ ጽድቁን የሚራቡ የሚጠሙ እነዚህ ይጠግባሉና አለ። ያው የረሃብ አጸፋው ጥጋብ ስለሆነ ነው እንጂ መንግስተ ሰማያትን ይወርሳሉና ማለት እንደሆነ መተርጉማን ይነግሩናል። ሌላው ሁለተኛው በዚህ ስር ከመብላ ኃጢአት የሚራቡ ኃጢአትን ከመስራት የሚቆጠቡ ሰዎች ንዑዳን ክቡራን ናቸው፣ ሀገረ ሕይወት መንግስተ ሰማያትን ይወርሳሉና እያሉ ይነግሩናል አባቶቻችን። ሌላው ጽድቅን የሚራቡና የሚጠሙ ማለት ምን ማለት ነው? ለፍቅሩ የሚሳሱ ሰዎች ፍቅረ እግዚአብሔርን እያሰቡ የሚጾሙ ማለት ነው። ሲጾሙ ፍቅረ እግዚአብሔርን እያሰቡ ያደረገልን ውለታ ለኛ ሲል በገዳም 40 መዓልትና 40 ሌሊት መጾሙን እያሰቡ እነሱም የሚጾሙ ጽድቁን የሚራቡ የሚጠሙ ብፁዓን ናቸው መንግስተ ሰማያትን ይወርሳሉና የሚል ትርጓሜ እንዳለው መጽሐፍ ይነግረናል። በመማር በማስተማር በሃይማኖት በምግባር በንስሐ የሚራቡ ሰዎች ንዑዳን ክቡራን ናቸው፣ መንግስተ ሰማያት የነሱ ናትና። ይሄ ማለት ምን ማለት ነው? ወንጌልን በማስተማር በሃይማኖት ጸንተው ጸባጋንንትን ድምፀ አራዊትን ታግሰው በየገዳማቱ ካሉ አባቶቻችን ጀምሮ ማለት ነው። የትም ቦታ ተዘዋውሮ የሚያስተምሩ ዓለምን ንቀው ዓለምን መንነው ትተው በየገዳማቱ ወድቀው የሚጾሙ የሚጸልዩ መንግስተ ሰማያት የነሱ ናትና በማለት ይነግረናል። እና በአጠቃላይ ጾም እንግዲህ ብዙ ጥቅም አለው። ከብዙዎቹ በጥቂቶቹ እነዚህ ናቸው።
ስማኛ አምላኬ ምነው በርባን ቢሰቀል ኢየሱስ ቀርቶ ምን ይጠቅመናል ሽፍታ ሞቶ? እንኳን ኢየሱስን ሰቀሉት የሞቱን መድኃኒት። ስማኛ አምላኬ ምነው በቅሎና ግመል አዘጋጅቶ ማልዶ እንደመሄድ አንግቶ ምነው ወጣቶች በረሩ ፈረስ ፈረስ እያሉ።
ከመምህራችን ቀሲስ ይግዛው መኮንን ዝግጅት ተመልሰናል። ለቀሲስ ይግዛው መኮንን እግዚአብሔር አምላካችን ረጅም የአገልግሎት ዘመን ይስጥልን። ወደ ቀጣዩ ዝግጅት ከማለፋችን በፊት ግን ደመላሽ አንድ መዝሙር ብናስደምጥስ?
ጥሩ።
ቅዱስ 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 እግዚአብሔር አዶናይ የዓለም ብርሃን ብሩህ ፀሐይ ለቅዱስ ስምህ እሰግዳለሁ አንተን አምኜ ድናለሁ። ለቅዱስ ስምህ እሰግዳለሁ አንተን አምኜ ድናለሁ። ቅዱስ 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 እግዚአብሔር ንጉሥ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማኑኤል የምትወደስ በኪሩቤል አሐዱ አምላክ አማኑኤል የምትወደስ በኪሩቤል። ቅዱስ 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 እግዚአብሔር ጸባዖት ምሉ በምድር በሰማያት አብ ገባሬ ኩሉ ዓለም ፍጻሜ የለ ዘለዓለም አብ ገባሬ ኩሉ ዓለም ፍጻሜ የለ ዘለዓለም። ቅዱስ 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 እግዚአብሔር ኢየሱስ ከድንግል ተገኘ ክርስቶስ። ዳግም ስትመጣ ወደ ዓለም በስም ልዳን መድኃኔ ዓለም። ዳግም ስትመጣ ወደ ዓለም በስም ልዳን መድኃኔ ዓለም።
ቀጣዩ ዝግጅት የሁልጊዜ ተባባሪያችን የሆኑት ባልደረባችን ይብራው ይጥና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕግ አገልግሎት መምሪያ ምክትል መምሪያ ኃላፊ የሆኑትን አፈ መምህር አባ ገብረስላሴ ጌትነት ጋር በቤተ ክርስቲያኒቷ የሕግ አገልግሎት ላይ ቆይታ አድርጓል።
የቀጣዩ ዝግጅት ትኩረት እንግዲህ በዚህ ላይ ይሆናል። ወደ ዝግጅቱ።
እስቲ አባታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ፍርድ ቤት የአጀማመር ታሪክ ምን እንደሚመስል ቢገልጹልን በቅድሚያ።
እሺ፣ የመንፈሳዊ ሁነቶች በሙሉ መነሻቸውም መጀመሪያቸውም እግዚአብሔር ነው። ከዚህ በመነሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመነ ሐዲሱ ቤተክርስቲያን መሰረቷ አስቀድሞ የነበረው የብሉይ ኪዳን ስርዓት ነው። ከእርሱ ስንነሳ የሕግ ምንጭ የሆነ እግዚአብሔር በመጀመሪያ ለሰው ልጆች ሕግን የሰራም እግዚአብሔር ነው። ለዚህም መነሻችን በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ስንመለከት እግዚአብሔር በምሳሌውና ባሪያው የፈጠረውን አዳምን በገነት ካሉ ሁሉ እጽዋት መካከል ሁሉንም እንዲጠቀም እድል ነፃነት ሲሰጠው ዕፀ በለስን ግን እንዳይበላ ሕግ ክልከላ መሰራቱ ሕግን ተጀመረ ብለን እንወስዳለን። ከዛም በኋላ መንፈሳዊ ፍርድ ቤት ዳኝነት የሚሰጥበት እንደመሆኑ መጠን ሕግ የተሰጠው አዳም የተሰጠውን ሕግ በማፍረሱ የፍርድ ወይም የርት ምንጭ የሆነ እግዚአብሔር ኮናኔ በርት ፈታዬ በጽድቅ የሆነ እግዚአብሔር የመጀመሪያውን ፍርድ አሳለፈ። በማን ላይ? በአዳም ላይ። ክሱም የተከለከለን ነገር በማድረጉ በፈጸመው ጥፋት ፍርድን አግኝቷል። ስለዚህ በቤተክርስቲያናችን ዳኝነት ፍርድ ተጀመረ ብለን የምናስበው አስቀድሞ እግዚአብሔር አዳምን ከፈጠረበትና ከሰጠው ትእዛዝ ተላልፎ የመጀመሪያው ዳኝነት ሲታይ ያኔ መንፈሳዊ ዳኝነት፣ መንፈሳዊ ውሳኔ፣ መንፈሳዊ ፍርድ ተጀመረ ብለን እናምናለን። በዘመነ ሐዲስም ከዘመነ ሐዋርያት ጀምሮ ቤተክርስቲያኒቱ የተለያዩ ልዩ ልዩ ቀኖናዎችን ያሳለፈች ቤተክርስቲያን ነች። ስለሆነም ሐዋርያት ያሳለፉትን ወይም የደነገጉትን የወሰኑትን ዶግማዋን ቀኖናዋን በሚተላለፉ ካህናቱም ሆኑ ምዕመናን ላይ ውሳኔ ታሳልፋለች። ይሄም መንፈሳዊ ዳኝነት፣ መንፈሳዊ ፍርድ ተብሎ ይወሰናል። በመቀጠልም የሐዋርያትን መሰረት አድርገው ሊቃውንቱ ፍትሐ ነገሥትን ደርሰዋል። በፍትሐ ነገሥትም ፍትህ ስጋዊ ወይም መንፈሳዊ በሚል በሁለት part ስጋዊ የሆኑ case ኦችንም መንፈሳዊ የሆኑ case ኦችንም ዳኝነት የምሰጥበትን አግባብ እንደሰራች ሁሉ ለመንፈሳዊ ጉዳዮችም ሆነ ለስጋዊ ጉዳዮች የምትለካበት የምትሰፍርበት ሕጎችን አስቀምጣለች። በዚህ አግባብ ሊቃውንቱ መምህራኑ ከሐዋርያት የወረሱትን ድንጋጌ ይዘው መንፈሳዊ ዳኝነት ሲሰጡ ቆይተዋል። ከዛም በመቀጠል የሐዋርያትንም የፍትሐ ነገሥቱን መሰረት አድርጋ ቤተክርስቲያኒቷ የራሷን ፓትርያርክ የራሷን ሲኖዶስ አቋቁማ ስራ ከጀመረችበት ዘመን ጀምሮ የራሷን መንፈሳዊ ዳኝነት እየሰጠች እስካሁን ደርሳለች። ወደፊት ትሰጣለች።
ያ ዘመን መቼ ነው?
እንግዲህ ያ ዘመን አሁን በግልጽ መንፈሳዊ ፍርድ ቤት በዚህ ዘመን ተቋቋመ ለማለት ይቸግራል። ምክንያቱም መንፈሳዊ ፍርድ ቤት የሚለውን የተቋቋመው ያው ከቃለ ዓዋዲው የሰበካ ጉባኤ ከመቋቋም ጋር ተያይዞ ነው። እሱ ከተወሰደ በብፁዕ ወቅዱስ አቡነ ቴዎፍሎስ የፕትርክና ዘመን ሰበካ ጉባኤ ሲቋቋም በሰበካ ጉባኤ መዋቅር ውስጥ የመጀመሪያው ቃለ ዓዋዲ ሲዘጋጅ በዛም ቃለ ዓዋዲ ውስጥ መንፈሳዊ ፍርድ ቤት በሚል ራሱን የቻለ ክፍል ተሰጥቶት ይገኛል። ይሁን እንጂ አሁን ጥያቄው መንፈሳዊ ፍርድ ቤት እንደመሆኑ መጠን መንፈሳዊ ዳኝነት ማለት ነው። መንፈሳዊ ዳኝነት ደግሞ ቤተክርስቲያኒቷ ስትመሰረትም ጀምሮ ነበረ፣ አሁንም አለ፣ ወደፊትም ይኖራል። በዚህ ዘመን ተጀምሯል ብለን ልንል አንችልም። ቤተክርስቲያኒቷ ስትመሰረት ጀምሮ መንፈሳዊ ዳኝነት አለ። እርሱን ነው የምናምነው።
አለ ከተባለ አደረጃጀቱና አሰራሩ ምን ይመስላል?
መልካም፣ እንግዲህ የቤተክርስቲያኒቷ የመንፈሳዊ ፍርድ ቤቱን አደራጀት ከመናገራችን በፊት የቤተክርስቲያኒቷን አደረጃጀት መግለጽ ነው። የቤተክርስቲያኒቷ አደረጃጀት ከላይ ወደታች ለመጥቀስ ያክል የቤተክርስቲያኒቷ ራስ የሆነው ቅዱስ ሲኖዶስ አለ። ከቅዱስ ሲኖዶሱ ቀጥሎ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አለ። ምክንያቱም የብፁዕ ወቅዱስ ፓትርያርኩ ልዩ ጽሕፈት ቤት አለ። ብፁዕ ወቅዱስ ፓትርያርኩ ግን የቅዱስ ሲኖዶሱ ርዕሰ መንበር እንደመሆናቸው መጠን በአንድ ይጠቃልላል። ለአያያዝ እንዲያመች ግን ቅዱስ ሲኖዶስ፣ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ሀገረ ስብከት፣ ወረዳ ቤተ ክህነትና አጥቢያ ነው። ከዚህ ወጣ አደረጃጀት የላትም ቤተክርስቲያኒቷ። ስለሆነም በዚህ ቤተክርስቲያኒቷ መዋቅርና አደረጃጀት level መንፈሳዊ ፍርድ ቤቶች አሉ። ስለሆነም በቤተክርስቲያኒቷ የመጀመሪያው ዳኝነት የሚጀምረው በአጥቢያ ሰበካ ጉባኤ ደረጃ ነው የሚሆነው። ከሃይማኖት ሕጸጽ አብይ ከሆኑ ቤተክርስቲያኒቷ በሲኖዶስ ደረጃ ልትወስናቸው ከሚገቡ አጀንዳዎች ውጭ በሆኑ ጉዳዮች የሚጀምረው በሰበካ ጉባኤ ደረጃ ነው። ሰበካ ጉባኤ ዳኝነት ያየበትን ጉዳይ በይግባኝ የሚያየው የወረዳ ቤተ ክህነቱ አስተዳደር ጉባኤ ይሆናል። በወረዳ ቤተ ክህነቱ ታይቶ የውሳኔ የተሰጠበት ደግሞ ቅሬታ ካለ ይግባኝ በሀገረ ስብከት ደረጃ ይታያል። ከሀገረ ስብከት ቀጥሎ የሚታየው የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ ይሆናል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ የሰጠው ዳኝነት ይግባኝ የሚታየው በቋሚ ሲኖዶስ ደረጃ ይሆናል። የመጨረሻው ይግባኝ በሲኖዶስ ደረጃ ታይቶ ከተወሰነ በኋላ የመጨረሻ ይሆናል። በእነዚህ ሁሉ መንፈሳዊ ፍርድ ቤቶች አሉ። ለአብነት ያክል የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሚቀርቡለትን አቤቱታዎች በሁለት መንገድ ይለያቸዋል። አንደኛው በመንፈሳዊ ፍርድ ቤት ሊዳኙ የሚገባቸውን ይዘት ያላቸውን ጉዳዮች በቀጥታ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት መንፈሳዊ ፍርድ ቤት ይመራል። ሁለተኛው አስተዳደራዊ ጉዳዮችን በሚመለከት በራሱ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር ጉባኤ ዳኝነት ያይባቸዋል። እነዚህ ሁለቱም ይግባኝ የሚባሉት ለቋሚ ሲኖዶስ ይሆናል። በአሁኑ ሰዓት ግን መንፈሳዊ ፍርድ ቤቱ የቤተክርስቲያኒቷ ራስ የሆኑ ቅዱስ ሲኖዶስ ጥቅምት 20 ቀን 2007 ዓ.ም ባሳለፈው የሕገ ቤተክርስቲያን ማሻሻያ ውሳኔ መሰረት መንፈሳዊ ፍርድ ቤት በቀጥታ ተጠሪነቱ ለቅዱስ ሲኖዶስ ሆኗል። እስካሁን ግን የነበረው መንፈሳዊ ፍርድ ቤት ተጠሪነቱ ለጠቅላይ ስራ አስኪያጁ ነበር። አሁን ተጠሪነቱ የበለጠ ሲኖዶሱ መንፈሳዊ ፍርድ ቤት መጠናከር ያለባቸው መሆኑን ስላመነ ተጠሪነቱን ለሲኖዶስ አድርጓል፣ ለቅዱስ ሲኖዶስ አድርጓል።
ይህ ከሆነ አንዳንድ አካላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ፍርድ ቤት የላትም ሲሉ፣ ሌሎች ደግሞ አላት ይላሉ። በዚህ ላይ እርስዎ ምንድን ነው የሚሉት?
በመጀመሪያ ደረጃ ይሄን መንፈሳዊ ፍርድ ቤት ቤተክርስቲያኒቷ የላትም የሚሉ ሰዎች በመጀመሪያ ደረጃ ቤተክርስቲያኒቷንም አያውቋትም። አይደለም መንፈሳዊ ተቋሟን ቅድስት ቤተክርስቲያን እናውቃለን ከሚሉ ሰዎች ይቅርና የሃይማኖት መሰረት የሌላቸው የዘመኑ የሕግ ምሁራን እንኳን ይህን ቃል ደፍረው አይናገሩ። ቤተክርስቲያኒቷ መንፈሳዊ ሕግ ወይም መንፈሳዊ የዳኝነት ስርዓት የላትም ማለት በሀገራችን ላይ ሕግ የለም ማለት ነው። ለምን ቢባል የሀገራችን መንግስት የሚጠቀምበት የፍትሐብሔር ሕግም ሆነ የወንጀለኛ መቅጫ ሕግ ምንጩ መሰረቱ የቤተክርስቲያኒቷ ፍትህ ስጋዊ ወመንፈሳዊ ወይም በጥቅል አነጋገር ፍትሐ ነገሥት ነው። ይህን የመንግስት ዩኒቨርሲቲዎች፣ ከፍተኛ ዩኒቨርሲቲዎች በህግ ዲፓርትመንታቸው የሚያውቁትና በህግ መጻሕፍቶችም የተገለጸውን ጉዳይ መካድ የኢትዮጵያን ታሪክ አለማወቅ ነው የሚያሰኘው። ስለዚህ ይሄ አባባል በቤተክርስቲያኒቷ ዘንድ ተቀባይነት የለውም። ቤተክርስቲያኒቷ ዓለም ከመሰልጠኑ በፊት የመንፈሳዊ ዳኝነትን አቋቁማ በዓለም ላይ ላለው የመንፈሳዊ ዳኝነት መሰረት ነች፣ አስተማሪ ነች፣ አብነት መርህ ነች ብለን ነው የምናምነው። ስለዚህ መንፈሳዊ ፍርድ ቤት ነበራት፣ አሁንም አላት፣ ወደፊትም ይኖራታል። መንፈሳዊ ዳኝነት የለም ማለት መንፈሳዊ ተቋሟ የለችም ማለት ነው። ምክንያቱም በአንድ አስተዳደር system ዳኝነት ነው ራሱ አስተዳደሩ በራሱ። ስለዚህ ተቋሟም የለችም እያሉ ነው ማለት ነው እነዚህ ሰዎች። ይህንን ቤተክርስቲያኒቷ በጽናት ትቃወማለች።
ምናልባት ይህን ያሉበት ምክንያት ማንኛውም የቤተ ክርስቲያኒቷ በውስጥ ማለቅ የሚገባቸው ነገሮች በአደባባይ ወይም በዓለማዊ ፍርድ ቤት ሲውሉ ወይም ሲስተዋሉ ይሆን ብለን እናስባለን።
በመጀመሪያ ደረጃ በዓለም ላይ በአስተዳደራዊ ስራ መቼም 100% ይረካል ተብሎ አይወሰድም። የሰው ልጅ ፍላጎት ለማርካት አይቻልም። ፍላጎቱ ገደብ የለሽ ወሰን የለሽ ስለሆነ የሰው ልጅ ከዚህ አንጻር ስንወስድ ቤተክርስቲያኒቷም መንፈሳዊ ተቋም ብትሆንም የራሷ የሆነ አስተዳደራዊና ማህበራዊ ክንፍ ወይም ዘርፍ አላት። እነዚህን መንፈሳዊም ይሁን አስተዳደራዊ ተልእኮዎቿን ለመወጣት የራሷ የሆኑ አደረጃጀቶች እንዳሏት ሁሉ በእነዛ አደረጃጀቶች ውስጥም ከቅጥር የመነጨ የሰራተኛ ግንኙነት አላት። እነዚህ ተቀጣሪ ሰራተኞች ደግሞ አስቀድሞ በቤተክርስቲያኒቷ ከመቀጠራቸው በፊት በቤተክርስቲያኒቷ ሙያ ወይም በቤተክርስቲያኒቷ መንፈሳዊ የትምህርት ተቋማት ገብተው የቤተክርስቲያኒቷን መንፈሳዊ እውቀት የተማሩ ናቸው። ከቤተክርስቲያኒቷ ጋር ያገናኛቸው የስራ ግንኙነትም ያላቸው መንፈሳዊ እውቀትም መሰረቱ ስለሆነም በመንፈሳዊ እውቀታቸው ላይ ተመስርቶ የተፈጸመ የስራ ግንኙነት ከሚያመነጨው የስራ ግንኙነት የተነሳ በአስተዳደር በአሰራር የመልካም አስተዳደር ችግር ሊፈጠር ይችላል። እነዚህ የመልካም አስተዳደር ችግሮች ደግሞ አሁን አስቀድሜ በገለጽኳቸው በዘረዘርኳቸው አማካኝነት በየደረጃው ባሉት የቤተክርስቲያኒቷ መዋቅሮች በመንፈሳዊ ዳኝነት የሚያልቁ ናቸው። ለምን ቢባል መንፈሳዊ ዳኝነትን፣ መንፈሳዊ አሰራርን፣ መንፈሳዊ ስራን በዓለማዊ ሕግ መለካት፣ መመዘን፣ መስፈር ስለማይቻል ይሄ እኛ በይሆናል ወይም በመሰለኝ የምንናገረው ሳይሆን ራሱ የሀገሪቱ መንግስት ያወጀው የሀገሪቱ የበላይ ሕግ አውጪ ነው የሕዝብ ተወካዮች ምክር ቤት ባወጀው በ1987 በወጣው ሕገ መንግስትም አንቀጽ 11 ላይ መንግስትና ሃይማኖት የተለያዩ ናቸው ብሏል። የተለያዩ ናቸው ማለት ራሳቸውን የቻሉ ተቋሞች ናቸው። አንደኛው በአንደኛው ጣልቃም እንደማይገባ በግልጽ በሕገ መንግስቱ አንቀጽ 11 ንዑስ ቁጥር ላይ ተገልጿል። ከዚህ አንጻር ስንወስድ ወደ እምነት ጣልቃ የመግባት ገደብ የተጣለበት መንግስት ለመንፈሳዊ ክርክርና ወይም ለመንፈሳዊ ዳኝነት ብቻ ጣልቃ የሚገባበት የህግ አሰራር የለም። አንገናኝም ማለት ወሰን ገደብ አለው ማለት ነው። ስለሆነም እነዚህ የመንግስት ፍርድ ቤቶች፣ የመንግስት የዳኝነት ስርዓቶች በመንፈሳዊ የቅጥር ግንኙነት ላይ ተመስርቶ ዳኝነት የማየት ስልጣን የለን ማለታቸው አንደኛ ህገ መንግስቱን ማክበራቸው ነው፣ አክብረው ማስከበራቸው ነው። ሁለተኛ የቤተ ክርስቲያኒቷን አሰራር መዋቅር ከማክበር አንጻር ነው። ሶስተኛ መንፈሳዊ ዳኝነት መንፈሳዊ ህግ በዓለማዊ ህግ ሊመዘን ስለማይችል ወይም መንፈሳዊ ህግን ሊመዝን የሚችል የዓለማዊ ህግ ስለሌለ እንዳረዳድ ከእሱ አንጻር የተሰጠ አካሄድ ስለሆነ ተገቢ ነው ብለን ነው የምናምነው። አሁንም ቢሆን እንደ ቤተክርስቲያናችን አቋም የቤተክርስቲያኒቷ ሰራተኞች ሊዳኙ ፍትህ ሊያገኙ የሚገባው በራሷ በተቋሟ ዳኝነት system ነው ብለን እናምናለን። System ኣችን ማጠናከር፣ system ኣችን ማሳደግ፣ system ኣችን የተሻለ ደረጃ ዘመኑን የዋጀ ማድረግ ይጠበቅብናል። ጉድለት ካለ ሊስተካከል ይገባል እናምናለን እኛ። ነገር ግን ጨርሰን መንፈሳዊ ተቋሟ በራሷ የአስተዳደር መስሪያ ቤቶች የምታወጣቸው የአስተዳደር ህጎች የመጠቀም መብት ያላት መሆኑን መንግስት በስራ ላይ ያዋለው የፍትሐብሔር ህግ ቁጥር 398 ንዑስ ቁጥር 2 ላይ እንዲህ በማለት ገልጾታል። ንዑስ ቁጥር 1 ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በህግ በኩል እንደ አንድ ሰው የምትቆጠር ህጋዊ ሰውነት ያላት ተቋም ናት። ይህን እውቅና ከሰጠ በኋላ እንዲህ እንደመሆኗ በመስሪያ ቤቶቿ አማካኝነት በአስተዳደር ህጎች የተፈቀዱትን መብቶች ሁሉ ልታገኝ ልትሰራባቸው ትችላለች በማለት ፈቃድ ተሰጥቷታል። በዚህ የይሁንታ ፈቃድ መሰረት ቤተክርስቲያኒቷ በአስተዳደር መስሪያ ቤቶቿ ያወጧቸውን ደንቦች፣ መመሪያዎችና ህጎች መሰረት አድርጋ የራሷን ዳኝነት ትሰጣለች። የመንግስት ፍርድ ቤቶችም ይህንን የፍትሐ ብሔር ህግ ከማክበር አንጻርና ህገ መንግስቱን አክብሮ ከማስከበር አንጻር የሰጡት ውሳኔ ተገቢ ነው ብለን እናምናለን።
አሁንም ወደዚሁ እንምጣና የሙስሊምን ብንወስድ የሸሪያ ጠቅላይ ፍርድ ቤት አለ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ይሄ የላትም የሚሉ ወገኖች አሉ። ከዚህ አንጻርስ እንዴት ያዩታል?
የሙስሊም ቤተ እምነቶች በህገ መንግስቱ የተቀመጠውን መብት ከማስተግበር አንጻር ሁሉም ቤተ እምነቶች በራሳቸው መንፈሳዊ ፍርድ ቤቶችን የማቋቋም መብት የሰጠ ነው ህገ መንግስቱ፣ ገደብ አልጣለም። ያንን መብት ተጠቅመው እነሱ መንፈሳዊ ፍርድ ቤት የሸሪዓ ፍርድ ቤት አቋቁመዋል። ስለዚህ መብታቸውን መጠቀማቸው በራሳቸው እኛም የምንገድበውም አይደለም፣ ሌላ ሰውም አትጠቀሙ የሚለው ነገር አይደለም። ይሄ መብታቸውን ተጠቀሙ ብለን ነው የምንወስደው። እኔ መብቴን አልተጠቀምኩምና ሌላው መብቱን መጠቀም የለበትም የሚል እይታም የለንም። እንዲህ አይነት አመለካከትና እንዲህ አይነት ሐሳብ ተገቢም ስላልሆነ ማለት ነው። ስለሆነም የሸሪዓ ፍርድ ቤት የራሱን የሙስሊም ቤተ እምነቶች የራሳቸውን እድል ወይም ህገ መንግስታዊ መብታቸውን መጠቀማቸው ተገቢ ነው። የኛ ደግሞ አለመጠቀማችን እንደ ስንፈት ነው የምወስደው። ነገር ግን በአሁኑ ሰዓት ቤተክርስቲያኒቷ አስቀድሞ የነበራትን ህጋዊ መብት በመጠቀም መንፈሳዊ ፍርድ ቤቶች በህዝብ ተወካዮች ምክር ቤት እውቅና ተወስዶ ልክ እንደ ሸሪያ ፍርድ ቤቱ በየደረጃው በመንግስት የፍርድ ቤት ዳኝነት ስልጣን ደረጃዎች ሁሉ የራሷን መንፈሳዊ ፍርድ ቤት እንድታቋቁም በአዋጅ እንዲፈቀድላት ጥያቄውን አቅርባ፣ ጥያቄውን ማቅረብ ብቻ አይደለም structural መዋቅሩን ሰርታ በእያንዳንዱ ደረጃ መንፈሳዊ ፍርድ ቤቶች ምን ዳኝነት የዳኝነት ስልጣናቸው ምን እንደሆነና በይግባኝም ሊታዩበት የሚችለውን አግባብ structural መዋቅር ሰርታ ለህግ አውጪው ለሆነ የኢትዮጵያ የህዝብ ተወካዮች ምክር ቤት ጥያቄውን አቅርባ በመታየት ላይ ይገኛል። ጉዳዩ በአሁኑ ሰዓት በህዝብ ተወካዮች ምክር ቤት የህግና ፍትህ ቋሚ ኮሚቴ ደረጃ እየተመረመረ ይገኛል። የህዝብ ተወካዮች ምክር ቤት በአዋጅ ፈቃዱን ሲገልጽልን በመንግስታዊ የፍርድ ቤት መዋቅሮች ደረጃ የራሷን መንፈሳዊ ፍርድ ቤቶች አቋቁማ ለዚህም ክህሎት ሙያ ያላቸው መንፈሳዊ ዳኞችን በመሾም መድባ ስራዋን ትቀጥላለች። እስከዛው ድረስ ግን አሁን ባላት በተቋሟ ደረጃ ያሉትን መንፈሳዊ ፍርድ ቤት አጠናክራ እየቀጠለች ትገኛለች።
ይህ ሂደት አልዘገየም ይላሉ።
እንግዲህ አልዘገየም ይላሉ የሚለውን እንደ መንፈሳዊ ቅናት ከወሰድነው አዎ ዘግይቷል የሚል ነገር ነው ያለን። የዘገየውም ከስንፈት ነው ብዬ ሳይሆን ወስደው የቤተክርስቲያኒቱ አባቶች በራሳቸው በተቋማቸው የቆየው የመንፈሳዊ ዳኝነት ወይም የመንፈሳዊ ፍርድ ቤቶች አገልግሎት ያረካቸው በመሆኑና ረክተው ስለነበር እንዲህ በተጠናከረ ደረጃ እንዲዋቀር ግፊቱ አልነበረም። አሁን ግን የዓለም የዘመኑ መሰልጠን በግድ ራሱ አስገዳጅ ሆኖ እነዚህን ልክ እንደ ሸሪያ ፍርድ ቤት ደረጃውን የጠበቀ በሕዝብ ተወካዮች ምክር ቤት እውቅና የተሰጠው መንፈሳዊ ፍርድ ቤት መቋቋም ያለበት መሆኑ ሲታመን የቤተክርስቲያኒቷ የበላይ ራስ የሆኑ ቅዱስ ሲኖዶስ ባሳለፈው ውሳኔ መሰረት structural መዋቅሩ ተሰርቷል። ስለዚህ አሁን ዘግይተናል አልዘገየነውም በሚለው ጉዳይ ላይ ከመከራከር ይልቅ በዚህ ክርክር ጊዜያችን ከማጥፋት ይልቅ የጀመርነውን ስራ በአፋጣኝ በተቀላጠፈ ሁኔታ የሕዝብ ተወካዮች ምክር ቤት የሀገሪቱ የበላይ ሕግ አውጪ እንደመሆኑ መጠን ህገ መንግስታዊ መብታችንን የጠየቅን ህገ መንግስታዊ ጥያቄያችንን መሰረት አድርጎ ይሄንን አፋጣኝ ምላሽ ከሰጠልን ለመስራት ዝግጁዎች ነን። ከሰራንበት አሁንም ቀሪ ጊዜ በቂ ነውና ስላለፈው ትተን ቀጣይ ስለሚመጣው የበለጠ ለስራ መነቃቃት መነሳሳት የተሻለ ነው ብዬ ወስዳለሁ።
ባልደረባችን ይብራው ይጥና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ የሕግ አገልግሎት መምሪያ ምክትል ኃላፊ ከሆኑት ካፈ መምህር አባ ገብረስላሴ ጌትነት ጋር በቤተ ክርስቲያኒቱ የሕግ አገልግሎት ዙሪያ ያደረገው ቆይታ በዚሁ አልተፈጸመም። ሳምንት ቀጣዩ ክፍል የሚቀጥል ይሆናል።
እንግዲህ አድማጮቻችን ለአንድ ሰዓት ከድምጸ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፍ የነበረውን መርሃ ግብር በዚሁ ፈጸምን።
ዝግጅቱን ወደ እናንተ ስናቀርብ የነበርነው እኔ ደመላሽ ኃይለማርያምና ባልደረባዬ ትዕግስት አፈረ እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር።
ሰላም እግዚአብሔር ከሁላችን ጋር ይሁን።
ማን ይመራመር፣ ማን ይመራመር፣ ማን ይመራመር።